የምክር ቤቱ ዋና አፈ ጉባኤ ቱጃሬ ቱሩንጎ በመክፈቻ ንግግራቸው እንዳሉት፣ የእርቅና የሰላምን መንገድ አሻፈረኝ በማለትም የጦርነት ጉዞን በመምረጥ በሀገራችን ላይ ለሶስተኛ ጊዜ የተቃጣውን የውስጥና የውጭ ጠላቶቻችንን ጥቃት ለመመከት ከመቼውም ጊዜ በላይ ከመከላከያ ሰራዊታችን ጎን በመቆም ስንቅና አቅም መሆን እንደሚገባ ለምክር ቤቱ አባላት ጥሪ አቅርበዋል።
የለውጡን ጉዞ ለማደናቀፍ ሶስተኛውን ዙር ጦርነት ገብተዋል። በተለያዩ አካባቢዎች እንደተለመደው የሰው ማዕበል ያሰለፉ ጥቃት ያፈጸሙ ይገኛሉ። የተከበራችሁ ምክር ቤት፣ ይህንን አሸባሪ ህወሓት ጀግናው መከላከያ ኃይላችን የዚህ አሸባሪ ቡድን ጥቃት በጀግንነት በብቃት እየመከቱ ይገኛሉ። ስለዚህ የተከበራችሁ ምክር ቤት አባላት እንደተለመደው በጀግናው መከላከያ ሰራዊት ጎን እንዲቆሙ በአክብሮት ይጠይቃለሁ።
ከምክር ቤቱ አባላት መካከል አቶ ይስቄል ኢርቦላም ሀገራችን ኢትዮጵያ በተደጋጋሚ የተቃጣባትን የህወሓት ጥቃት ለአንዴና ለመጨረሻ ጊዜ ለመቀልበስ ከመከላከያ ሰራዊታችን ጎን በመቆም በአጭር ጊዜ ጦርነቱ ሊቋጭ እንደሚገባ በሰፊው ውይይት መደረጉን ተናግረዋል።
በተደጋጋሚ ህወሓት ለሚያደርገው ትንኮሳ ከመከላከያ ጎን ለመሆንና መከላከያ ጎን ላይ ሆኖ ህዝቡ ደጀን ሆኖ መከላከያውን ለመደገፍ በጽኑ አቋም ላይ የተወያየበትና መከላከያ አቅም ለመሆን በሀብትም በሎጂስቲክም በሚፈለገው ሁሉ ምክር ቤቱ በመከላከያ ጎን ለመቆም ቃል የገባበት ሁኔታ አለ። አሻፍረን ብሎ በሶስተኛ ዙር እኛ መንግስት ሰላም አማራጭ አስቀምጦ የሰላም አማራጭ አልፈልግም ብሎ የመጣውን ህወሓትን ዳር አድርሶ መንግስት የሀገርን ዳር ድንበር እንዲያስከብር ምክር ቤቱ በአጽንኦት ጠይቋል።
አቶ ሽጉጤ ሹሬና ምክትል አፈ ጉባኤዋ አዛለች ብላቴ ህዝቡ አንድ በመሆን በአንድ እጁ ልማት እየሰራ በሌላ እጁ ሀገርን ከጠላት መከላከል እንዳለበት አሳስበው፣ የሀገር ደጀን ለሆነው ሰራዊታችን የሞራልና የቁሳቁስ እንዲሁም የስንቅ ዝግጅት እንቅስቃሴ መጀመሩንም ገልጸዋል።
በኢትዮጵያ ሉዓላዊነት ላይ ለሶስተኛ ጊዜ ጦርነት ያወጀውን ኃይል እንዴት መመከት አለብን ብቻም ሳይሆን እዚህ ያለው ልማትን እንዴት ማስቀጠል መቻል አለብን። በአንድ እጅ ሀገርን መከላከል፣ በአንድ እጅ ልማቱ ማስቀጠል።
ደጀናችን የሆኑትን በብዙ ነገር እየረዳን፣ እየሰጠን፣ እየደገፈን እስከ ዛሬ መጥተናል። አሁንም ቢሆን እስከ መከላከያ ለመሄድ ከነ ደመ ጭምር ለመስጠት ፍቃደኛ ነኝ። እንደገና ደግሞ ህዝባችን በመከላከያ ጎን ለመቆም ከስንቅ ጀምሮ፣ ከብር ጀምሮ ራሳቸውን በመስጠት ለመሄድና ለመስጠት እኛ ፍቃደኛ ነን። የህዝብ ምክር ቤትም በዚህ ልክ ነው ህዝባችን የተስማሙት ቃል የገቡትም።